በህወሓት ታጣቂዎች ስር መቆየታቸው ይታወሳል። የአማራ ክልል ምክር ቤት በቢሮ ደረጃ የተቋቋሙ መስሪያ ቤቶች ለጊዜው ተዘግተው ሙሉ ትኩረታቸውን የተያዙትን አካባቢዎች በማስለቀቅ ላይ እንዲያደርጉ የወሰነው በተለይ የህወሓት ታጣቂዎች ወደ መንትዮቹ ከተሞች ደሴና ኮምቦልቻ መግባታቸውን ተከትሎ ነው። የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ዋና ዳይሬክተር አቶ ግዛቸው ሙሉነህ ዛሬ ለጋዜጠኞች በሰጡት መግለጫ የክልሉ እንደራሴዎች ትላንት ባካሄዱት ስብሰባ ከህልውና ዘመቻው ጋር ተያይዞ ተላልፈው የነበሩ ልዩ ልዩ ውሳኔዎችን እንዲነሱና እንዲሻሻሉ እንደተደረገ ተናግረዋል። በዚህ መሰረት ተዘግተው የነበሩ የመንግስት መስሪያ ቤቶች እንዲከፈቱ፣ የሰዓት እላፊ ገደብ እንዲሻሻልና ሌሎች ውሳኔዎችን አስተላልፏል።
ትላንትናው ዕለት የአማራ ብሔራዊ ክልላዊ መንግስት የአስተዳደሩ ምክር ቤት ወቅታዊ ክልላዊ ጉዳዮች ላይ ውይይት አድርጓል። ውይይቱን ተከትሎም አንዳንድ አቅጣጫና ውሳኔዎችን የተወሰኑ ውሳኔዎች አሉ። አጠቃላይ ኢኮኖሚውን ለመደገፍ፣ አጠቃላይ ሰላሙንም ለመደገፍ መንግስት ሰራተኛ ወደ መደበኛ ስራው መመለስ መቻል አለበት። እንግዲህ የመንግስት ሰራተኛው ገንዘብ በማዋጣት፣ በመዝመት፣ በፕሮፓጋንዳ ስራ በመሰማራት ከፍተኛ አስተዋጽኦ አድርጓል። ለዚህም የክልሉ መንግስት ትልቅ ክብር ያለው እንደሆነ በዚህ አጋጣሚ ለመግለጽ ነው። ስለዚህ ከዛሬ ቀን ጀምሮ ሁሉም የመንግስት ተቋማት ወደ መደበኛ ስራቸው ይመለሳሉ። በአብዛኛው አካባቢ ክልሉ መንግስት አጠቃላይ ጸጥታውን manage ለማድረግ የሰዓት እላፊ አስቀምጦ የቆየ መሆኑ ይታወቃል። በቀጣይም ትላልቅ ክብረ በዓላትን ስለምናከብር ለምሳሌ ገናን በላሊበላ፣ ጥምቀትን በጎንደር የሚሉ በጣም በተለየ ሁኔታ ትርጉም ባለው ደረጃ ከዚህ ቀደም በተለየ ሁኔታ የሚከበሩ በዓላት ናቸው። እኒና መሰል ስራዎችን ለመከወን ሰዓት እላፊ ገደቡ ላይ ማሻሻያዎችን አስቀምጧል። ከዛሬ ቀን ጀምሮ እስከ ምሽቱ 4 ሰዓት ነፃ የሆነበት እና እስከ ንጋቱ 11 ሰዓት ተኩል ጀምሮ መንቀሳቀስ እንደሚቻል ማለት ምን ማለት ነው? ከንጋቱ 11 ሰዓት ተኩል እስከ ምሽቱ 4 ሰዓት ድረስ የሰዓት ገደቡ ነፃ ሆኖ ማሻሻያ የተደረገበት እንደሆነ የክልሉ መንግስት ውሳኔ አስተላልፏል ማለት ነው። ይሄ ብቻ ሳይሆን እንደየ ዞኖቹ ነባራዊ ሁኔታ፣ እንደ ወረዳዎቹ ነባራዊ ሁኔታ የአካባቢው ኮማንድ ፖስት ማለት ነው፣ ወደ ታች ያለው ኮማንድ ፖስት ሁኔታዎችን እያየ ማሻሻያዎችን ማድረግ እንደሚችልም ክፍት እንዲሆን ውሳኔ ተወስኖበታል።
በሀገር አቀፍ ደረጃ ይደረጋል ስለተባለው ብሔራዊ ውይይትን በተመለከተ ከጋዜጠኞች ለቀረበላቸው ጥያቄ አቶ ግዛቸው ሲመልሱ የክልሉ መንግስት ከፌዴራል መንግስቱ ጋር ተመሳሳይ አቋም እንዳለው ገልጸዋል።
የኢትዮጵያ ፌዴራላዊ መንግስት መግለጫ ሰጥተውበታል። የውጭ ጉዳይ ሚኒስትር ዴታው ክቡር ሬድዋን ሁሴንም መግለጫ ሰጥተውበታል። ድርድር ይሄ national dialogue የሚለው ጉዳይ ከህወሓት ጋር የሚያገናኘው ነገር የለውም። እኛ አቋሞቻችን ይታወቃሉ፣ ግልጽ ነው። የፌዴራል መንግስት በገለጸበት መንገድ አጀንዳዎችን መቀበል ተገቢነት አለው። ማህበረሰባችንም በተለይ እዚህ ላይ ያለው elite አክቲቪስቱ ነገሩን ከማራገብ በእንደዚህ አተያይ ማየት ያስፈልጋል።
አቶ ግዛቸው አያይዘው በአማራ ክልል በትግራይ ወራሪ ብለው በጠሩት ኃይል በብዙ ቢሊዮን የሚገመት ሀብትና ንብረት የወደመ ሲሆን ነጻ በወጡ አካባቢዎች መንግስት መልሶ ለማቋቋም ለሚያደርገው ርብርብ በውጭም ሆነ በሀገር ውስጥ ያሉ ኢትዮጵያውያን የተለመደ ድጋፋቸውን እንዲያደርጉ ጥሪ አቅርበዋል።
እነዚህ አካባቢዎች ነጻ ስለወጡ የክልሉ መንግስት በውጭ የሚኖሩ ኢትዮጵያውያንን፣ በሀገር ውስጥ የሚገኙ ኢትዮጵያውያንን፣ መላ ኢትዮጵያውያንን፣ ሁሉንም ክልሎች ማለት ነው፣ እንደ ፌዴራልም እንደ ክልል መንግስትም ነጋዴዎቹ፣ ወጣቶቹ፣ የመንግስት ሰራተኞቹ በፊት እንዳደረጉት ርብርብ ሁሉ ለዚህም ጭምር መረባረብና ዜጎቻችንን ማቋቋም፣ መልሶ መገንባት፣ የወደመውን መተካት እና ያን ያህል የደረሰውን ስነልቦና ጫናና መስዋዕት የሆኑ ለዚህ ዓላማ ነፃ ለመውጣት መስዋዕት የሆኑ ወንድሞቻችንንም መስዋዕትነታቸው ሲዘከር እንዲኖር የሚያደርግ እና የነሱን ዓላማ ለማሳካት የነዚህ ሰዎችን መልሰን በመገንባት፣ በማቋቋም፣ የጠፋውን በመተካት ይህንን የሚያካክስ ስራ ለመስራት ጥሪ የክልሉ መንግስት አስተላልፏል። የደረሰው ውድመት በመንግስት አቅም ብቻ በተአምር
በአማራ ክልል የትግራይ ወራሪ ብለው በጠሩት ኃይል ቁጥጥር ስር በነበሩ አካባቢዎች ብዙ ሰብአዊ ጥሰት የተፈጸመና የግለሰብም ሆነ የመንግስት ሀብትና ንብረት የወደመና የተዘረፈ በመሆኑ አጣሪ ኮሚቴ ተቋቁሞ እየተሰራ መሆኑንም አክለው ገልጸዋል።
የኢትዮጵያ መከላከያ ሰራዊት፣ የአማራና አፋር ልዩ ኃይሎች፣ ሚኒሻዎችና ፋኖ ባለፉት ጥቂት ሳምንታት በወሰዱት ማጥቃት የተለያዩ አካባቢዎችን ሙሉ በሙሉ በሚባል ደረጃ ማስለቀቃቸውን የኢትዮጵያ መንግስት አስታውቋል። የህወሓት መሪዎች በሰጧቸው መግለጫዎችም ታጣቂዎቻቸው በአሁኑ ሰዓት በተጠቀሱት አካባቢዎች እንደሌሉ ገልጸዋል። ነገር ግን መንግስት እንደሚለው ታጣቂዎቻቸው በቦታው የሌሉት ተደምስሰውና ተሸንፈው ሳይሆን በፍላጎታቸው ወጥተው ነው ይላሉ የህወሓት መሪዎች። የህወሓት ቃል አቀባይ ዶክተር ደብረጽዮን ገብረ ሚካኤል ሰሞኑን ለተባበሩት መንግስታት ጻፉት በተባለው ደብዳቤም ታጣቂዎቻቸው ለሰላም ሲሉ ከአማራና ከአፋር ክልሎች መውጣታቸውን ነው የጠቆሙት። በዚህ የህወሓት አስተያየት ላይ ምላሽ የሰጡት የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ክፍል ኃላፊ ቢለኔ ስዩም ቦታዎቹ የአማራና የአፋር ክልሎች ነጻ የወጡት የህወሓት ኃይሎች ተሸንፈውና ተደምስሰው መሆኑን አስታውቀዋል። ነጻ ወደ ወጡት የሀገሪቱ አካባቢዎች በመሄድ እውነታውን ለማወቅ ለሚፈልጉ ዓለም አቀፍ የመገናኛ ብዙሃን የቀረበ ግልጽ ግብዣ መኖሩንም ተናግረዋል። ለአሜሪካ ድምጽ አስቴር ምስጋናው፣ ባህር ዳር።
መንግስት ኦነግ ሸኔ ሲል የሚጠራው ቡድን ባለፈው ሰኞ ቢያዋሌ ወደ ተባለ የድሬዳዋ ገጠር ቀበሌ ለመግባት መሞከሩንና በዚህም እርምጃ እንደተወሰደበት የድሬዳዋ ፖሊስ አስታወቀ። የድሬዳዋ አስተዳደር ፖሊስ ኮሚሽን ኮሚሽነር አለሙ መርጋ ዛሬ ከሰዓት ለጋዜጠኞች በሰጡት መግለጫ የተማረኩና የተገደሉ የቡድኑ አባላት መኖራቸውን አስታውቀዋል። ቁጥር ከመጥቀስ የተቆጠቡት ኮሚሽነሩ በዚህ ሂደት ከመንግስት ጸጥታ ኃይሎችም ህይወታቸው ያለፈ መኖሩን የገለጹት።
የሸኔ እንቅስቃሴ በከተማ ውስጥ ባይኖርም በገጠር የኦሮሚያ አጎራባች ክልል ከኦሮሚያ የተመታው የሸኔ ቡድን ራሱን ለማሸሽ ወደ ድሬዳዋ መስተዳደር፣ ድሬዳዋ አስተዳደር የምንለው 38 የገጠር ቀበሌዎች አሉት። በተለይ በብዩ አዋሌ ክላስተር በቀደም ታይቶ ነበረ። በዛውም የጸጥታ ኃይላችን ቦታው ድረስ ሄዶ ግጭት ፈጥሯል። በተፈጠረው ግጭት የጸጥታ ኃይላችን መስዋዕትነት የከፈለ አለ። ሆኖም ግን ከዚህ የሽብር ቡድንም የተመታም አለ። እንደገና ተማርኮ በእጃችን ያለና አሁን በምርመራ ላይ ያለ አለ ማለት ነው።
ኦነግ ሸኔ ያሉት ቡድን መጀመሪያውንም ከሶማሌና ኦሮሚያ ክልል አጎራባች አካባቢዎች በተወሰደበት እርምጃ ወደ ድሬዳዋ ገጠር ቀበሌዎች ሸሽቶ የገባ ነው ብለውታል ኮሚሽነሩ።
አካባቢ በኛውም ባይሆን ለምሳሌ ባለፈው ከ2 ሳምንት በፊት በቱሉ ጉሌድ አካባቢ ይህ ኃይል ተመቷል። ከኦሮሚያና የሶማሌ ልዩ ኃይል በጋራ በመሆን ከጭናክሰንና ከቦረማ መካከል ባለ ተራራ አካባቢ የተመታ ኃይል ነው። እንደገና ወረድ ብሎ ሰርከማ አካባቢም እንደዚሁ የኦሮሚያ ሚሊሻና ኦሮሚያ ፖሊሶች የተመታበት ሁኔታ ነው ያለው። ያ ኃይል ነው እንግዲህ በሌሊት ወደ ድሬዳዋ አቋርጦ የመጣበት ሁኔታ ነው ያለው።
በተሳሳተ መልኩ በማህበራዊ ሚዲያ እየተራገበ ነው ያሉትን ይህን ዜና ያወገዙት የድሬዳዋ አስተዳደር ከንቲባ ከድር ጁሃር በበኩላቸው ከ5 ቀን በኋላ የሚከበረው የቁልቢ ገብርኤል ዓመታዊ ንግስ ለማክበር የሚመጡ እንግዶችን ለመቀበል አስፈላጊው ዝግጅት መጠናቀቁን አስታውቀዋል።
ማህበረሰባችን እንግዶቻችን ወደ ድሬዳዋ አብዛኛውን ጊዜ እዚህ እኛ ጋር አቋርጦ ነው ወደ ቁልቢ ገብርኤል የሚሄዱት። ስለዚህ እንግዶቻችንን ለመቀበል፣ ለማስተናገድ፣ በሰላም መጥተው በሰላም እንደሄዱ ከማድረግ አኳያ በቂ ዝግጅት አድርገናል። በዚሁ መሰረት ሁሉም ወደ ድሬዳዋ ውቢቱ ከተማ እንኳን በሰላም መጣችሁ ለማለት እፈልጋለሁ። ከዚህ ጋር ተያይዞ እንግዲህ ከተማችን አንዳንዱ በሬ ወለድ የሚያናፍሳቸው ህዝቡ በሰላም ገብቶ በሰላም እንዳይወጣ ውዥንብሮችን የማናፈስ ወሬዎችን ቢኖርም ከተማችን እንግዲህ ህግ የማስከበር ዙሪያ ላይ ጠንከር ያለ እርምጃ እየወሰደ ያለች ከተማ እንደመሆኗ መጠን በአስተዳደራችንም ሆነ በጸጥታ አካላትም የድሬዳዋ አስተዳደር በዚህ በአስቸኳይ ጊዜ አዋጅም እየተተገበሩ ያሉትን የህግ የማስከበር ዘመቻዎች፣ ስራዎች ከተማው በሰላም ማህበረሰቡ ወጥቶ በሰላም እንዲሰራ ከማድረግ አኳያ እስካሁን ድረስ ጥሩ ነገር ነው እየሄደ ያለው።
የድሬዳዋ ፖሊስም ከሚመለከታቸው ሌሎች የፌዴራልና የክልል ጸጥታ ኃይሎች ጋር ተቀናጅቶ ለመስራት ዝግጅት ማድረጉን ኮሚሽነሩ አለሙ መግራ አስታውቀዋል።
የምስራቅ አጎራባች ክልል በጋራ የሆነ የጸጥታ እቅድና አሰራር አለን። ከእነሱ ጋራ በጋራ የምንሰራቸው ነገሮች ናቸውና እቅዱም ሲወጡ በጋራ ወጥተው በጋራ የሚፈጸሙ በጋራ የሚገመገሙ ናቸው። አንድ የጋራ እቅዱ ላይ ውይይት ያደረግንበት ሀረር ላይ ራሱ በምስራቅ ሐረርጌ ዞን ፖሊስ ግቢ ውስጥ፣ ሁለተኛ ደግሞ በቦታው በቁልቢ የገብርኤል compound ወይም ደግሞ አካባቢ በመገኘት ማ ምን ይሰራል፣ ፌዴራል ፖሊስ የቱ ጋር ነው የሚሆነው? የድሬዳዋ ፖሊስ የት ነው የሚሆነው? የሀረሪ ፖሊስ የት ነው የሚሆነው? ምስራቅ ሐረርጌ ፖሊስና የኦሮሚያ ልዩ ኃይል የቱ ጋር ነው የሚሆነው? መከላከያ የቱን ነው የሚይዘው? ያለው የአካባቢ ሚሊሻ የቱን ነው የሚይዘው የሚል ነገር ወጥቶለት የተቀመጠ ሲሆን፣ በዚህ አግባብ እንግዲህ በተለይ የገጠር ሚሊሻ እያንዳንዱን ቀበሌ በራሱ የመጠበቅ ኃላፊነት ግዴታ ያለበት ስለሆነ በእያንዳንዱ ቀበሌ ላይ የገጠር ሚሊሻ የራሱን ቀበሌ የሚጠብቅበት፣ እዛ ወረዳ ያለ ደግሞ የወረዳ ፖሊስ ያን አካባቢ የሚጠብቅበትና within ወረዳ እዛው ጋር ፓትሮል የሚያደርግበት፣ ረጅም ርቀቶችን የመከላከያ ኃይል በፓትሮል የሚሸፍንበትና ወሳኝ የሆኑ ለመከላከያ strategic የሆኑ ቦታዎችን የሚይዝበት፣ በተረፈ ደግሞ እያንዳንዱ የጸጥታ ኃይል በግልጽም በስውርም በተንቀሳቃሽ በቋሚ የጥበቃ ስልቶች ያንን ቦታ የሚጠብቅበት ሁኔታ ዲዛይን ተደርጎ ስራ ላይ ውሏል።
ራሱን